ያሰብኩት ተሳካ፣ ያለምኩት ደረሰ፣ ሀሳቤ ተሟላ፣ መንፈሴም ታደሰ።
ፈተናዬን አለፍኩኝ። አሁን አዲስ አበባ ያሉት ደስ አላቸው። እህቴም ያው successful ሆንኩኝ፣ ጨረስኩኝ። በእውነት በጣም አለቀሰች። ትልቋም ያችኛዋም አለቀሱ። በቃ they couldn't believe medicine ያልቃል ብለው። ምክንያቱም ቤተሰባችን ብዙ ጥሩ ነበር በፊት፣ ጉዳት ላይ ሆኖ ነው እዚህ ውስጥ የገባሁት፣ ግን ተጎድቶ ነው የገባሁት እና ጨረስኩኝ። የሚቀጥለው ምንድን ነው? ሄጄ ለአባቴ መንገር ነው። ምክንያቱም ስሜን ማስመለስ አለብኝ፣ ልጅ አይደለም ብሏል። መቼ ነው የእርሶ ልጅ የሚጨርሰው? እኛ ተሞትን በኋላ ነው ነው የሚለው እሱ። So ሄድኩኝ ስራዬ በጣም ቶሎ ብዬ ነው የሄድኩት። አባቴ በጣም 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 ኃይለኛ ነው። ራሱንና የራሱን አስተሳሰብ ብቻ ነው የሚከተለው። አንዲት ቅንጣት። አሁን ሄድኩኝ። ከተማችን ውስጥ አንድ ሱቅ አለች። ከመኪና ተራው ከላንድ ሮቨር ስትወርድ አባታችን ከቤት ይመጣና እዛ ሱቅ ጓደኛው ናቸው የሱቁ ኃላፊ ቁጭ ይላል። ገና ስወርድ ነው የማየው። ሄድኩኝ፣ ሮጥኩኝ፣ ተንደርድሬ አባዬ አለፍኩ ብዬ ጉልበት ልስም ስል ቀና አረገኝ። ማስረጃ አምጣ አለኝ። አንተ ስለማትጨርስ ማስረጃ። እንዴ አባዬ አልሰጡንም፣ አልፌያለሁ፣ የማውቀው ነገር የለም። ሳይስመኝ ቀረ እኮ ተመልከት። ከዛ እንደዛ ከመሰለ ደስታ መሬት ላይ ወረድኩ። በቃ እያለቀስኩ ወደ እናቴ ወደ ቤት ሄድኩ። በቃ ተበላኒ ከዘራ አለው ትንሽ ከቆየህ ይልፋል። በቃ ፎር ያወጣኝ እናቴ ጋር ሄድኩኝ። በቃ እናቴ ተራገመች ተራገመች፣ እማዬ አልፌያለሁ። እሱ ወረቀት አምጣ አለኝ። የወረቀት አልሰጡንም ገና ስማችን ቀድጄው በመጣው ኑር ያን list ኡን ይዤው በመጣው ኑር። እሱ አየ የፖሊስ ሻምበል ነው መርማሪ ምናምን የነበረን በቃ ታለ ማስረጃ አይነቃነቅም። በኋላ እኔ ቁጭ ብዬ እዛ ከማዬ ጋር አዝነን እማዬም አዘነች። በቃ ይሄ ምን አይነት ሰው ነው ምናምን ስትል ስጋ በቅርጫት ወደኛ ቤት ተልኳል ተከተማ ተገዝቶ። ለካ አባቴ ደስ ብሎታል። ከዛ ስጋ እኮ 6 ብር ነው የሚገዛ ያኔ 6 ብር 5 ብር። ኋላ እማዬ ደስ ብሎታል አባት ስጋ ልኳል አለች። በዛ ከአባቴ ጋር ተታረቅኩ። አባቴ እሱ ሆኖ ቀረ እልሃለሁ። እና ከዛ ወደ ስራ ዓለም ነው የገባሁት። አንድ አመት internship ሰራን። Internship ጎንደር 3 ወር ሰርተናል። Tropical medicine እንድናጠና ተደርጎ ዶክተር ማለደ ማሩ የሚባሉ ነበሩ የዩኒቨርሲቲው ዲን። ያኔ ምስራቅ ጀርመኖች ጎንደር ሆስፒታል ያግዙ ነበር። እኛ ጎንደር ሄድን፣ በቃ ተደሰትን። 385 ብር ደሞዝ ተጀምሯል። 10 ሳንቲም ኪስ የሌለው 385 የት እናድርገው ብዛቱ። በቃ ልብስ ሁሉ ቀየርን። እነኛ የትምህርት ቤት ልብሶቻችን የተሳሳት ነው። ያ የትምህርት ቤት ልብሴ መኖር ነበረበት በሚዚየም። ያ በቃ ተውኩት። ጫማ ተቀየረ፣ ጸጉር ሁሉ እንስተካከላለን፣ ቅጫም የለ ምን የለ፣ physician ሆነን ጥሩ ነገር ጎንደር አየን። ጎንደር ትንሽ የተበላሸ ነው። ወጣቶች ነን። መጠጥ ትንሽ ሞካከርን ገባን። ድሮ እኮ ወተት ስንጠጣ ሁሉን ሰክር ነበር፣ ቡና ወተት። አሁን ትንሽ ጀማመርን። ግን እዛ የነበረው explosive የሆነ group ነው። የኛ 83 ይባላል፣ የ 83 በነጮች የሚባል team ነው። የኛ የ medical team harsh ነው። አስተማሪዎቻችንን ሁሉ እኮ ስንመረቅ ሰድበናል። ገላችሁናል። ገላችሁን በጉልበት ነው ያለፍነው እንጂ እየጣላችሁን እየሰደባችሁን idiots እያላችሁ ብለን ሰነድ አውጥተንባችኋል እኮ። 83 group የታወቀ ነው። በቃ አሁን 83 dangerous group ነው የሚባለው። በጣም ጠንካራ ልጆች ነበሩን። መጽሐፍ አሳትመን አወጣን። እያንዳንዱን department ሰደብን። ዶክተር አስራት ምንድን ናቸው ጥሩ ጎናቸው፣ ምንድን ነው መጥፎ? እከሌ ነቢያት ምንድን ነው መጥፎ፣ ምንድን ነው ጥሩ? ተማሪው ተጨቁኖ ነው የሚያድረው ብለን ሁሉ አውጥተናል። ተጨቁኖ ሳይበላ እስከ ምግብ ቤት ድረስ medicine መማር አያስፈልግም እንዲህ ከሆነ ብለን revolt ነው ያደረግነው። ኃይለኛ group ነው 83። ከዛ ጎንደር አለቀ። ሌሎቹን በሙሉ attachment ኦች ስድስቱን ዘጠኙን ወሮች እዚህ አዲስ አበባ ነው የጨረስኩት። ጳውሎስ ጨረስኩ። ጥቁር አንበሳ ነበርኩ። ጨረስን። 76 ላይ እጣ ወጣ። እጣ ሲወጣ 11 ሐኪሞች ኤርትራ ደረሰ። 11 ሐኪሞች በቃ አላመነታንም። በጣ ነው። እኔ ደግሞ እጣን ሄጄ መከራከር አልችልም፣ ሰው ያስፈልጋል። እንደ አጋጣሚ ግን 11ዳችንም ወደዛ ነው የሄድነው። You know የገጠመኝን problem ያን ጊዜ ምጽዋ ሲደርሰኝ ለአባቴ መንገር አለብኝ። በቃ ሄጄ ኢንፎርሜሽን መንገር አለብኝ። ለካ የኔ ወንድም ትልቁ ጦር ሰራዊት ሆኖ ምጽዋ እዛ ነው የሞተው። እኛ ቤት ዋይታ ሆነ። በቃ አንተም ሄድክ አለው፣ ሳትቀብረኝ አለ። ወዲዮሶ እኔ ደግሞ ደስ ብሎኛል። ምጽዋ ሌላ ሀገር፣ እኔ ውጭ ሀገር ነው የመሰለኝ። ድሮ አየህ ውጭ ሀገር አስብ ነበር ማለት ነው እሱን። አባቴ በፍጹም በቃ ፍራስትሬት አረገ። ቤተሰብ በሙሉ ፍራስትሬት አረገ። የእጮኛዬ እናት ፍራስትሬት አረጉ። እኔ ደግሞ እጮኛዬን ይዤ ልሄድ ነው። ደፋር ነኝ እኮ። በቃ ተተራመሰ። እኔ ደግሞ በጣም ነው ደስ ያለኝ። አንደኛ በአውሮፕላን ልሄድ ነው። አስበው፣ ያቺ አያሌው እያደገች እያደገች አውሮፕላን ላይ ልትወጣ ነው። እኔ have to go አልኩ። በቃ ወስኛለሁ። ወሰንኩኝ። አባቴም አለቀሰ። በቃ እንግዲህ ካልመጣህም አልመጣህም። በቃ በጣም ልቤን ነው የሰበረኝ። ደግሞ ታሞ ነበር በዛ ጊዜና አልጋ ይዟል። ምንም ልቀይር አልችልም። እኔ ደግሞ ደስ ነው ያለኝ። በቃ ለምን ደግሞ ቀይር ሄድኩኝ፣ ገባሁ፣ ኤርትራ ገባሁ። በቃ።
ኣንቲ ግዜ ናይ ለበይ ከነግረኪ መጽን እሞ ክፍለጥ ነስፈረኺ።
በስመ አብ፣ የመጀመሪያው እስቲ አስበው፣ ሰማይ ላይ ሆነ በሙሉ ቤቱን መሬቱን ሁሉ ታያለህ እኮ። እኔ እንደው እንትን ወደ እግዚአብሔር የሄድኩ ነው የመሰለኝ። ምግብ ይሰጡሃል። በቃ ተደስተን እኔ ምንም አንደኛ ነገር ምንድን ነው ላይፌ ላይ የሚቀጥለውን ነገር ነው እኔ የምጠብቀው እንጂ ወደኋላ ደስ አይለኝም። በቃ አስመራ አረፍን እኮ። በማረፊያ ያለፈ ነው። አስመራ ሌላ ከተማ ነው። በጣም ደስ ይላል። የመጨረሻ ንጹህ ነው። የመጨረሻ ሰው መንገድ ላይ ሽንት አይሸናም በዛ ጊዜ። በስመ አብ፣ እያንዳንዱ ቤት ቁጥር አለው። ምን አለ አዲስ አበባ እናቋት። ይቺ ፎሪ የወጣች አዲስ አበባ እንደፈለገ ነው። ዞር ስትል ወይ ቁጭ ብሏል ወይ ቆሟል። እንደ ልብ ነው አዲስ አበባ። ግድግዳ የሚያጥብ ነው የሚመስለው ሰው እኮ። እዛ ዘመናዊ ሀገር ነው። ጤና ጥበቃ ሄድን፣ ምን አልን፣ ትንሽ ቆየንና የት ሄድልሃለሁ? አዲስ ሀገር ምጽዋ። You know what I did? ተጮኛዬ ጋር፣ አሁን ባለቤቴ፣ ትመጫለሽ ምጽዋ አልኳት። Young ነን። እሷ ደግሞ በጣም young ነች። She's 17 or 18። እንደገና ደግሞ በስህተት አንድ ልጅ መታለች። ጉድ ጉድ ስንል ትመጫለሽ አልኳት። እመጣለሁ አለች። ጀግና። ምጽዋ በገባው በሳምንቱ ከች አለቻ። አውሮፕላን ቲኬት ቆረጥኩ። ተመልከት እስቲ፣ አውሮፕላን ቲኬት ቆርጬ ከች። ምን ያመጣሉ? ከቤታቸው ጠፍታ። የምጽዋ ህይወት ከባድ ነው። የጦሩን ነው የምትረዳው። ወደ ሁለት ክፍለ ጦሮች አሉ እዛ። ሲቪሉ አለ፣ ኔቪው አለ። ሁለት ሶስት አበሻ ሐኪሞች ነበርን። ሶስት የራሻ ሐኪሞች አሉ። በጣም ትልቅ ሆስፒታል ነው። አሁን ይሄ እነ ጳውሎስን ይበልጣል። 300 አልጋ አለው። 1000 አልጋ ተጠባባቂ አለው። በጣም ሀይሌ በደርግ ጊዜ የተሰራ ነው። በጣም ዘመናዊ፣ በቀይ ኮከብ ዘመቻ የተሰራ ነው አሉ። ዘመናዊ በቃ። ስለዚህ የሰራዊት ቀን አለው፣ ምን አለው፣ busy። አገሩ ሙቀት ነው። ዝቅተኛው ዲግሪ 40 ነው ወይ 39 ነው። ስለዚህ 1 ሰዓት ትገባለህ ጠዋት፣ 6 ሰዓት በኋላ መስራት አትችልም። ስለምትሞት ወደ ቤት ነው የምትሄደው። እዛ እንግዲህ ላሳጥረው 3 ዓመት ነው የቆየሁት። Best life ነበረ። ከሰራዊቱ ጋር ያሳለፍኩት life በህይወት ያረሳም። ዘማች ነው የምመስለው። በቃ ደስ የሰራዊትን ቀን ነው ሕክምና እኔ ደስ የሚለኝ። ትደነቃለህ። እስከ 200 ሰው በቀን ታያለህ። ሳያልቅ አትወጣም። ሳያልቅ አትወጣም። ጦርነት ነበረ። ቁስለኛ ይመጣል። አንድ ጊዜ በተለይ ከአልጌና የመጣብን ወደ 700 ቁስለኛ፣ እግር የተቆረጠ ምን ያህል እንደው አንተ የሕክምና life በጣም ነው የሚያስፈራው። በቃ ነገ ደግሞ ደህና ታያለህ። እንደገና በየአመቱ ስድስተኛ ነበልባል ክፍለ ጦሩ ነው ዋናው እዛ እዙ ያለው፣ የሰራዊቱ ቀን የሚባል አለ። አንተ ይሄ መድፉ ምኑ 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 ሚሳይሉ ተራራ ሲጎርድ እኮ ታያለህ። ሄደህ ቁጭ ብለህ ከጀነራሎቹ ጋር ይሄ simulation ነገር አለ፣ እንደ ጦርነት ያደርጉታል። እሷንም ሻዕቢያንም ለማስፈራራት ነው በዛ ጊዜ። በቃ ሄደን አመድ ለብሰን ነው የምንመጣ። ሽው በዛ ውስጥ ሰራዊት ይሄዳል። ሰራዊት 4 ዓመት 3 ዓመት ጫካ ቀበሮ ጉድጓድ ቆይቶ ምጽዋ መጥቶ ታየዋለህ። የእነሱን hardship ስታይ በቃ መሞት ነው የምትመኘው፣ መስራት በቃ። እዛ አንድ ደም ነው የምንሰጠው። ደም ነው የሰጠነው። እንዲህ አንዲት ነገር መጡ በቃ አዲስ አበባ ሐኪሞች ነው የተባለ። እረፍት የለም። ምን ነካ? እኔ ደስ ነው የሚለኝ በቃ ሰራዊት ውስጥ መስራት። ሄጄ ምግብ እበላለሁ እነሱ ጋር። ወንዱ እንጀራ ይጋግራል፣ ጠላ ይጠምቃል። አገርህን የምታውቀው ወንድ ጎበዝ ከሆንክ እዛ ነው፣ ሰራዊት ውስጥ ነው።
አንተ በመኪና ስትሄድ ከፊት ታንክ አለ ፈንጂ የሚያመክንልህ። እዛ እኮ አንዱን ብድግ ሲያደርገው ታያለህ። ሰጎኑን ብድግ ሲያደርገው ታያለህ። ምንም ማድረግ አትችልም፣ ትኖራለህ። ቁስለኛ ይመጣል፣ ግደለኝ ይልሃል፣ አልፈልግም ሕክምና ይላል፣ ጨርሰኝ ይልሃል። በቃ በጣም ከባድ life። ምጽዋ ደግሞ ማታ ነው ደስታው። ምጽዋ ማለት አውሮፓ ነው። ሰው ከ6 ሰዓት ጀምሮ ይተኛል። 11 ተኩል ጀምሮ ከተማ ይወጣል። ዳንስ ቤት ዘመናዊ ፈረንጁ ልጅ ይደንሳል በመርከብ መጥቶ ማቅለጥ ነው። እኛ ዳንስ እዛ መጠጥ ሜላውቲ ቢራ ነው የሚጠጣው። ምነካ የምጽዋ ሰው ደግሞ የተማረ ሰውና ሐኪም ከእግዚአብሔር ሳያሳንስ ነው የሚወደው። አክብሮት አክብሮት። ድግስ እኮ የማታውቀው ሰው ይጠራል። ቤተሰብ ተጣልቶ ዶክተር ያስታርቃሉ ይልሃል። በቃ ዶክተር ሁሉም ነገር ነው። ሱቅ ሄደህ ገንዘብ ከሌለህ በጃ በኋላ ታመጣለህ፣ እርሱ አውቆታል እኮ ይልሃል። ህይወት ያለው ሰው ነው እዛ ጋ። ሱቅ ልከህ ከመንገድ ዱርዬ ብሩን ይዞ ይመጣል። 100 ብር ስጠው ይዞ መልሶ ይመጣል። አታውቀውም እንኳን። በቃ included እንዲህ inclusive የሆነ አቅፈውህ አቅፈውህ ነው የምትኖረው። They respect። እንደገና navy እንሄዳለን። ደግሞ navy ው የኢትዮጵያ navy በጣም ስታንዳርድ ነው የሚኖረው። ሳህኑ ላይ ሁሉ የተጻፈ ነው። ጌታ eat today you die tomorrow ምናምን የሚል ነገር በቃ junk ኡ ማአት ነው ቀጣጣው። እዛ እንሄዳለን። አሳ ይጠበስልሃል፣ ምን የፈረንጅ ምግብ ይሰጥሃል። በቃ ደስ ይለኛል። እኔ እንደዛ አይነት ህይወት በቃ በጣም ነው። እኔ 3 አመቱ 9 በሆነ ኖሮ ሻዕቢያ ሲገባ ነው እኮ ፈርተን ይወጣን። ጀመረችን መለጠጥ ስትለጥጠን ነው በቃ ወጣ። እኔም ጊዜም አለቀ። እኔ 78 ወጣሁ ጨርሼው almost ግንቦት ላይ ሚያዝያ ላይ ወጣሁ። የእኔ ምትክ መጣ። 76፣ 77፣ 78 ሰራሁላቸው። አንዲት ቀን ቅር አላለኝም። ትልልቅ መርከብ ሲመጣ ያስወጡሃል መርከቡ ላይ አስበው። ውስኪ ትጠጣለህ። እኔ ውስኪ የሚባል ስሙንም አላውቅ። ቢራ ትጠጣለህ። ለባለቤቴ ደግሞ ጫማ ምናምን ሁሉ ከዛ ይገዛለሁ። በጣም ደስ ይላል። እሱ በጣም ደስ ይላል። የሕክምናው መስመር በጣም ደስ ይላል። እዛ የነበረ የሕክምና ባለሙያ ተስፋ ኢትዮጵያዊ ነው። እረፍት የለም እኮ ስንሰራ እረፍት የለም። ግን የሚያሳዝን እኔ ከወጣሁ በኋላ 78 መጨረሻ ላይ ሻዕቢያ ሲገባ ሲሸሹ ብዙዎቹ አንድ 28 ባለሙያ አለቀ መሰለኝ። የከተማው life ህ በቃ አንተ ከተማ ወጥተህ በልተህ ጠጥተህ ገንዘብ አትከፍልም። ደንሰህ ተከፍሏል። ሐኪም ነህ። አሪፍ ነው በቃ መከላከያ ይጠብቅሃል። ትንሽ የሚጓጉጠን የነበረው ያኔ ኢሰፓ ጽህፈት ቤቱ ነው። ኢሰፓ ጽህፈት ቤቱ ሐኪም አይወድም። ውይ በቃ የፖለቲካ ጥናት ይሉናል፣ ምን ይሉናል፣ እኛ አንወድ። የቤታችን መታችሁ አክሙን ይሉናል። እነሱ በደንብ መጠበቅ አለባቸው። ሆስፒታል ሲመጡ ከሁሉ ሰው ቅድሚያ ይላሉ። አንዋደድም። በቃ እሳትና ጭድ እንዲህ በቃ። እንደገና በዛ ዘመን ምን ነበር መሰለ፣ ከ500 ብር በላይ የሆንን አንድ አይነት ልብስ ልበሱ ተብሎ ነበር ኢትዮጵያዊ፣ ሰማያዊና ካኪውን። እስቲ በምጽዋ ኮትና ሱሪ ካኪ ለብሰህ ስትሄድ በ40 ዲግሪ ሴንቲግሬድ ድፍት እኮ ነው የምትለው። አሁን እኔ ተጠርቼ እኩኝ እኔ እችም ትከብደኛለች ቲሸርቷ እንደ በዚህ በታች በቂጥ ነው እኮ ላቡ የሚወጣ ልበሱ። አሁን እኔ ሄድኩኝ ልከራከር መብቴ ሄድኩኝ እና በጣም ኃይለኛ ናቸው ሊቀመንበሩ። በቃ ተፈጣሪ ዝቅ ያሉ ናቸው። በል ነው የሚል በቃ ኦቾ እኔ ያው ትንሽ ሆኜ ይሄንን ስለለመድኩት ብዙም እኔ አልለብስም አልኩኝ። ምክንያቱም ይገለኛል፣ ሐኪም ነኝ እኮ እኔ። ይሄ በፍጹም አየር አያስተላልፍም። እንደገና ይሄን ለብሰን ጋዋን ለብሰን በላዩ ላይ ሱሪውን ብቻ እንኳን እንልበስ። ያው 500 መሆኑ ታውቋል። በስንት ስቃይ መሰለህ እሺ የተባለ ረዱን። የባህር ኃይሉ አዛዥ ረዱ፣ የስድስተኛ መከላከያው ጀነራሉ ረዱ። ይለቁ ማለት ነው እንዲህ ምናምን ተባለ። ወጣ። በቃ አንዋደድም። የእነሱ ልጆች ቤተሰብ ከመጣ በሽተኛ ጥለህ ቀድመህ ነው የምታክም። እኔ ደግሞ እሷን ዲያብሎስ ነኝ፣ የእኔም ጓደኛ ዲያብሎስ ነው። ኧረ የመጣው ነው እኛ የምናክመው። ያ ለፍቶ የመጣ አለ እኮ ድሃው የመጣ አለ። ከነኚህ ደንከል የሚባሉ ዘላኖቹ አሉ፣ እነሱ ይመጣሉ። ወታደር ይመጣል። ያን አስቁመህ የእነሱን ታያለህ። እኔ ደግሞ አልወድም እንደሱ ፈጽሞ አልወድም። በዚህ በጣም ብዙ አደጋ ደርሶብኝ ነበር።
በቃ ፍጹም በቃ ጥላቻ አንወድም። ደግሞ ፖለቲካውን አንድ የሚያስጠናን ሰውዬ አለ። እኛ ሸምዳጆች አስብ፣ እሱ ገና አንብቦ ምን ብሎ ሲመጣ እኛ መጽሐፉን ሸምድደን ቁጭ ብለን እንጠብቀዋለን። ሲናገር ቀንዱን፣ ሲናገር ቀንዱን ስንለው እሱ ደግሞ ከሰሰን። ላስተምራቸው ነው ወይስ ሊያስተምሩኝ? እኛ ሸምድደነው ነው፣ በአማርኛ ነው። ብቻ ይታገላል፣ ሕክምናው ጋር ይታገላል። እንትኑ ደግሞ እዛም ሆስፒታሉም ውስጥ አንዳንዶቹ ጤና ባለሙያዎች ወደ እሱ የሚያዘነብሉ አሉ። በቃ የምናሸንፋቸው በምን ነበር? በማከም ነው። አይደርሱብንም። እኔ 100 ሰው እስካላየው ደስ አይለኝ። በቃ ቁጭ ብለን መስራት። ምን ያርጉን? እንዳያባርሩን ምን ያርጉን? ደግሞ ምጽዋ final ደረጃው ነው የሕክምና ምደባ። ከምጽዋ አዲስ አበባ ነው የምትመጣው እንጂ ወደ ሌላ በረሃ አትሄድም። መጨረሻው ቃጠሎ ነው። ደስ ይላል የዛ ህዝብ። ከዛ ህዝብ በኋላ 78 ጨርሼ ስወጣ እኮ እኔ ሶስት ሀብል፣ ባለቤቴ ሶስት ነው አራት ሀብል የተሸለምነው። አረሳው በቃ። እንደዛ አይነት ሰው፣ እንደዛ አይነት ማህበረሰብ በፍጹም አያውቀውም ሰው የዛን ሀገር ሰው። Give you the biggest credit። በቃ ነግሼ ነው የወጣው ስል በቃ ሰርግ ነው የመሰለኝ። እኔና ባለቤቴ እንደገና የተጋባ መሰለኝ። እሷ በጣም ትንሽ ነች፣ young ነች። በረሃ ላይ ከተትኳት፣ ተቋቁማ ወጣች። በቃ አዲስ አበባ መጣሁ። ከዛ አዲስ አበባ መጣሁኝ። አዲስ አበባ ስመጣ ህጻናት ነው specialization የምፈልገው። ደስ ይለኛል ህጻናት ማከም። እዛም በአብዛኛው life ኤ ህጻናትና ትልቆቹ medicine ላይ ነው የምሰራው። እዚህ ስመጣ ጊዜያችን አልፏል። የመግቢያው ጊዜ አልፏል። እኛ የመጣነው late ነው። እኛ ቀጥታ የመጣሁት እናት ጥቁር አንበሳ ነው። ጥቁር አንበሳን ብሞትም ነው የምወደው። ህይወቴ ነው እሱ። ከሚስቴ ቀጥሎ እሱ ነው ያለው። በፍጹም በጣም የምወደው ነው። አሁን ዝም ብሎ በ public ሲሰድቡት ያናድዱኛል። ሳይሰሩ የሚኖሩ ሆስፒታሎች አሉ። እሱ ለፍቶ ይሰደባል። ጥቁር አንበሳ መንካት አያስፈልግም። ምክንያቱም የሚያስተናግደው የኢትዮጵያን ሕዝብ በሙሉ ነው። እዛ መጣሁ። ተማሪ ሆኜ የሚያውቁኝ አሉ። እዛ በቃ ቤታችን ነው። እውነቴን ነው የምልህ። እዛ ጋር ቤት ቢሰጡ እዛ እንኖራል። በጣም ነው ደስ የሚለን። እዛ መጣሁኝ፣ አስተማሪዎቼን ተዋወቅኩኝ። Welcome አሉን። በክብር ነው የተቀበሉን። ስለዚህ medicine ማነው pediatrics ጊዜው ገና ስለሆነ እስከዛ ድረስ የት ትሰራላችሁ? Pediatrics ተመላላሽ ስሩ አሉ። Pediatrics ተመላላሽ ጦርነት ነው፣ ከባድ ነው። እዚህ ጥቁር አንበሳ መስራት፣ እዚህ ልጅ ይሞታል፣ እዚህ ልጅ ይሞታል፣ እዛ እንትን ይላል፣ እዚህ ጦርነት፣ እዚህ አይ እኔ አዋቂ ልስራ medicine፣ medicine አዋቂ ተመላላሽ ገባው። እዛ 78 የቀረኝን ጊዜ 79ን 80ን እስከ መጨረሻው ሊደርስ አካባቢ ሰራሁ። ምክንያቱም pediatrics ን ደግሞ ተውኩት፣ ጠላሁት። Medicine ደስ አለኝ። በዚህ ሳምታታ ነው balance ኤን ሳልጠብቅ ዶክተር ጌታቸው ወርቁ የሚባሉ አሉ እዛ ጥቁር አንበሳ physiotherapist ናቸው የሆስፒታሉ። እሳቸው ለካ ስፖርት ውስጥ participate ያደርጋሉ። የኢትዮጵያ የስፖርት ሐኪሞች ማህበር የሚል ለካ አለ፣ እዛ ውስጥ አሉ። የሌሎችም የኔ አስተማሪዎች አሉበት፣ እኔ አላውቅም። እሳቸው እንግዲህ ሰው እንዳይላቸው OPD ስለሆንኩኝ social ይባላል። በሽተኛ ያመጣሉ፣ አይላቸዋለሁ። እንደዚህ እኛ እኔና ዶክተር ባህሪ የምትባላለች ዘምተን አብረን የመጣን፣ እሷ ከረን እኔ ምጽዋ ነው። 14 A እና B ሂዱ ነው የሚባለው። እኛ ሰው ማየት አናቆምም። በዛ ጊዜ አንድ ሐኪም 14 ሰው ነው የሚያየው። እኛ 40 እናያለን እኮ። እኛ የት እንሂድ? የትም አንሄድማ። እዛ የለመድነው ቁጭ ብሎ መስራት ነው። እንዲያውም አንዳንድ ሐኪሞች ይከሱናል፣ እኛ እንዳናርፍ አረጉን እያሉ። ዶክተር ጌታቸው መጣ፣ social ይዞ ሰው ላክምለት። አንተ ስፖርት ትወዳለህ እንዴ አለ። ያው እገባለሁ እኮ። እንዲያውም ኃይለ መላክ የሚባል ያው ወንድሜ ያለ እዚህ ጓደኛዬ፣ እንደዚህ እንደዚህ እኮ እገባለሁ። እንዴ ሐኪም እንፈልጋለን እኮ አለኝ። You know የመጀመሪያው ጥያቄ በነጻ ታስገቡኛላችሁ ኳስ ጨዋታ አልኩት። አዎ ሲለኝ አላመነታሁም። ምን እንደሚገጥመኝ እኮ አላውቅም። በእናቱ እወዳደራለሁ። CV ህን አምጣ አለኝ። CV ን ሰጠው። ለካ አንድ ሰባት ሐኪም ይሁን አምስት ሐኪም አመልክቷል። እሱ process ኡ ብዙ ነው። ስንባላ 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 ሁለት ቀረ። እኔ አላውቅም፣ ያው እነሱ ናቸው እዛ የሚሰሩት መሰለኝ ይመርጣሉ። ሁለት ቀረ። አንደኛው ሐኪም ጋንዲ የሚሰራ ልጅ ነው፣ የራሻ graduate ነው። እኔ ደግሞ የዚህ Black Lion graduate ነኝ። ከዛ ሁለታችን ደረስን። Document ኦች ሲታዩ እስከ ጤና ጥበቃ ሲጣራ እንጃ እንግዲህ በምን ብልጫ እንዳገኘሁ አላውቅም። Interview ተጠራሁ።
Interview እሱን ተጠርቷል መሰለኝ፣ I don't know፣ ብዙ ረስቼዋለሁ። እዛ ጋር interview ተጠራሁ። Interview ስጠራ እኔ እድለኛ ሆንኩ። እኔ ጫት አልወስድም፣ ሲጋራ አላጨስም፣ ያን ጊዜ መጠጥም አልወስድም። በጣም ትንሽ minor ነገር፣ ነፃ ወጣሁ። እንደገና ስቴዲየም ገባለሁ። አለፍኩ መሰለኝ፣ ለእኔ ፍቃድ ተሰጠኝ። ያን ጊዜ የጥቁር አንበሳ ተመላላሽ ክፍል እውነቴን ነው ምልህ ቀንበሩን የቻልነው እኔና ባህሪ ነበር። እኔ በማይታሰብ ሁኔታ ለእነሱ ሳልነግር መልቀቂያ ምን ሳላመጣ ደብዳቤው በስውር ከዛ እንዲመጣ አረኩና ጥያቸው እልም ወደ ስፖርት። እሱ ላይ በደል ሰርቻለሁ። 14ኛ A በጣም ሳልነግራቸው በመሄዴ እኔ ደግሞ ወደዛ ሳበኝ። ትንሽም ተጋጭቼ ነበር። እዛ OPD ኃላፊዋ ጋር ትጨቃጨቀናለች፣ ምን ትለናለች። አንዳንዴ እንዲህ በቃ ያጎሳቁሉናል እኛን። እና ያችን መንገድ ሳገኝ እኔ ሳላስታውቅ እልም አልኩ ሄድኩኝ። እና እንመልሳለን ምናምን ሁሉ እያሉ ትንሽ ሲያስፈራሩኝ ነበር። ግን ሊመልሱኝ ለካ አይችሉም። እና ለ2 ዓመት ሕክምና እየከፈለኝ እዛ ሰራሁላቸው ስፖርት። 2 ዓመት ደሞዜን ከዚህ ነበር የምወስደው፣ ግን ምንም አልተቆጡኝም። Specialization ኑም ቀረ እሱ ስፖርት ቀልጬ ገባሁልህ።